ግራጫ ቃጭሎች አዳም ረታ። አዳም ረታ። ትልልቆቹ ልጆች ሄደው የቀሩት በጎቹ ናቸው ይባላል። እህቴ እንኳን ዘመቻ ሄዳለች። ሕዝብ ልታስተምሩ ነው ተብላ ሄዳለች። ማንን ማስተማር እንደምትችል አላውቅም። የምታውቀው ነገር ቢኖር መብላት ነበር። ወዳ እኔ አውቃታለሁ። ራሷ አይገባትም እንጂ አቆርቋዥ ናት። ጧት ትበላለች፣ ማታ ትበላለች፣ ከሰዓት ትበላለች። ክፍሏ ስገባ የሚሸተኝ ትኩስና የበረደ ምግብ ነበር። መቼም አንዳንዴ ቁም ሳጥኗ ስር የምታስቀምጣቸው መስቲካዎች ለክፍሏ ጥሩ ጠረን ይሰጡላታል እንጂ። እድገት በህብረት የሄደች ዕለት እናቷ ያኔውኑ አልጋዋን አንስታ ግድግዳ አስደግፋ ቆመችው። አንሶላዎቿንና ብርድ ልብሷን አጥፋ ደበቀቻቸው። ከማን እንደምትደብቅ ይገባኛል። ከመሃል ቁም ሳጥኗ ስር መስቲካዎቹን ስፈልግ አጣኋቸው። እህቴ ከጭኮዋ ጋር እንደ ስንቅ ወደ ዘመቻ ይዛቸው ሄዳ ይሆናል አልኩ። እህቴ እንደ ሻሽ የተለቀ እንደ ሱሪ የሻከረ መሀረብ ነበራት። የደረቁ መስቲካዎቹን እንደ ስሙኒዎች ቋጥራቸው አብረዋት ዘምተው ይሆናል። እህቴ ብዬ ስናገር ቅር ይለኛል። ዘማች መባሏ ትልቅ ያደረጋት ይመስላታል። ዘማችም ስላት ቅር ይለኛል። ለእኔ ዘማች ማለት ከአንድ ቦታ ሌላ ሩቅ ቦታ ሂዶ ቁም ነገር የሚሰራ፣ በተለይ ጦርነት የሚውል ነበር። እህቴ ደግሞ ሩቅ አልሄደችም፣ ቅርብ አውራጃ ውስጥ ነበር። ለፋሲካ ዶሮ ባገልግል እልክላታለሁ እያለች እንጀራ እናቴ ስታወራ ነበር። አንዳንዱ ይሳካለታል። እዚያው እግራቸው ስር አጠገባቸው ተቀምጬ ሳፈጥ ግን የሚሰጠኝ የመነቁ ቅንፍሌ እና የከተማው ጎረምሶች ሲቀነሱ ጊዜ መሰለኝ ከተማው ውስጥ በግ በዛ። ፋሲካም ስለቀረበ ይሆናል። አባቴ ቀንዳም በግ ይወድ ነበር። ሁልጊዜ የሚገዛቸው በጎች ቀንዳሞች ነበሩ። ቀንዳሞች ናቸው። በጣም ልጅ እያለሁ ደግሞ የበግ ቀንዱ የሚበላ ይመስለኝ ነበር። ታዲያ ካልተበላ ለምን የሚበላ ነገር ላይ ተሰክቶ ተፈጠረ? አባቴ ግን ቀንዱን አጥር ላይ ይሰቅለዋል። በየዓመቱ ታዲያ በግ ባረደ ቁጥር የቀንዱም አይነት ይለዋወጣል። ቤታችን አጥር ላይ ረጅም ቋሚ እንጨት መርጦ የበጉን ቀንድ ይሰቅለዋል። ለምን እንደሆነ አላውቅም። ታዲያ ለ15 ቀን ያህል የአጥር በር በተከፈተ በተንኳኳና በተከደነ ቁጥር ከቀንዱ ላይ ዝንቦች ሲቀመጡና ሲነሱ ይውላሉ። የዚህ ፋሲካ በግ እግረ ረጅም ናት። የሰው ሴት ትመስላለች። የፋሲካ ዕለት ንጹሕ ሥጋ ከማየቴ በፊት ጨጓራ በጨው አገንፍላ ሰጠችኝ። ያጠብኩት እኔ ነኝ። ሳጥበው ደግሞ አበዛኸው፣ እንደዛ አትሸው፣ ምኑም በላ ነው ስትለኝ ቆየችና ለእኔ አገንፍላ ሰጠችኝ። እሱን መኝታ ቤቴ ወስጄ ስነጭ አንድ ሰዓት ቆየው፣ አያልቅም። የእኛ ከተማ በጎች ፊታቸው የበግ ሆኖ ጨጓራቸው የበሬ ይሆናል። ክፍሌ ጠረኑ እንደ ፈርስ ሆነ። ሙስጦፋ ቤት ሄጄ ስቀመጥ ለአንድ ሻይ የሚሆን ቦታ አልነበረኝም። ገና ሻይ ፉት ስል አያገሳኝም። ሲያገሳኝ ታዲያ አፌ ውስጥ በረት ያለ መሰለኝ። ከመብሸቅ ይልቅ ነገሩ ገርሞኝ የሞቀ ሻይ ፉት እያልኩ ማግሳት ቀጠልኩ። ከሆዴ ሳያቋርጥ የእበት ጠረን ይወጣል። እየቆየ ግን በሸኩ። ጉብታዬን ግራሷ አፍሰው አበላሿት። ይህም አንሶ ሆዴን በጨጓራ ሞልተው ሞልተው ግሳቴን የኩበት ሽታ አጎናጸፉት። በመንገድ ላይ ስለሸፈተ ሰው ሰዎች ያወራሉ። ጨጓራ አብልተውት ስለተናደደ ይሆናል የሸፈተው። እቤት ስገባ ስለ ሽፍታ ያወራሉ። አባቴ በሽፍታው የተናደደ ይመስላል። ሽፍቶች ጸጉራቸው ረዣዥም ነው ይባላል። ሽፍቶች ብቻቸውን አይሸፍቱም ይሆናል። 20 ሆነው ከሸፈቱ ጸጉሩን የሚስተካከል 20 ሰው ከከተማዋ ተቀነሰ ማለት ነው። አባቴ በዚህ ደስ አይሰኝም። በትንሽ ድስት መኝታ ቤቴ ድረስ ቀን የተረፈኝን ጨጓራ መጣች። በሸኩ። በእግሬ ልረግጠው ፈለግኩ። አላሞቀችውም እንኳን። ስቡ እንደ ዳቦ ፍርፋሪ በየጨጓራው ጥፋት ተጣብቆ ያስጠላል። አጎንብሼ ሳሸተው ኩበት ኩበት ይላል። በጣቴ ከድስቱ መዝዣ ወጣሁትና አወዛውዤ ወደ ድስቱ ውስጥ ወረወርኩት። መረቁና የስቡ ኮረት ዙሪያዬን ተፈናጠቀ። ግድግዳ ላይ አበበ ቢቂላ መሬት መሬት እያየ ይሮጣል። እንጀራ እናቴ ስትስቅ እሰማለሁ። ድስቱን ተሸክሜ ወደ ጓዳ ገባው። የበጉ የኋላ እግር ትራፊ ግድግዳ ላይ የአንሶላ ቁራጭ ተከናንቦ በትልቅ የእንጨት ምስማር ላይ ተሰቅሏል። ወደ ጓዳው በር ተመልሼ ትላልቆቹ በወሬያቸው እንደተመሰጡ አይቼ ቢላ ፈለግኩና የተሸፈነበትን አንሶላ ገፍፌ የበጉን ስጋ አየው። ላቱ የለም። ካከርካሪው የተገፈፈ ቀይ የሽንጥ ስጋ ከበጉ ዳሌ ሳይላቀቅ እንደ እባብ ብዙ ያልተበላለት የበጉ ጭን ላይ ተኝቷል። ከግማሹ ቆረጥኩና ጃኬቴ ኪስ ከተትኩት። ኪሴ ይጠበዋል። አንሶላውና ቢላውን ነበረበት መልሼ በጀርባ በር ወጣው። የት ነው የምትሄደው አንተ? አባቴ ጮሆ ጠየቀ። ከተማ። ተመለስ፣ ረብሻ ነው፣ ጦርነት ነው። አንድ ነገር ብትሆንስ? ምን ሆናለሁ? ብሞት ሽንጥ የሰረቀ ቢሞት ማን ይጎዳል? የሳል ላይ ስጥ ቅቅላቸውን ከፋንድያ የሚያጸዳ ሰው ያጡ ይሆናል። ጥሬ ሽንጥ ስጋዬን እየነጨው ከተማ ገባው። የሰው ጆፌ ስጋው በጣም ይለሰልሳል። ቀዝቃዛ ነበር። ስጋ ስጋ ይሸታል። ሰዎች በግ ለገና ቢያርዱ ትክክል ነው። መንገድ ላይ ከተማ የሚጠብቁ ሁለት ፖሊሶች አገኙኝና ያዙኝ። የት እንደሚሄድ ጠየቁኝና አንደኛው እንደሚያውቀኝ ተናግሮ በኪሴ ምን እንደያዝኩ ጠየቀኝ። አልፈራሁትም። እየሳኩ ረጅም የሽንጥ ስጋ ከኪሴ ያወጣውና አንጠልጥዬ አሳየሁት። ስጋው ባትሪ ሲበራበት አውሬ ይመስላል፣ እባብ ምናምን። አንደኛው በባትሪ ስጋውን ነካካና ሳቀ። እሳት ጠፋ እንዴ አለ። ጥሬው ጥሩ ነው አልኩ። ጉብታዬ ላይ ሁለት ወታደሮች ቆመው ነበር። የሙስጦፋ ሻይ ቤት ተዘግቷል። አንድ ቡና ቤት ብቻ ክፍት ነው። ጥሬ ስጋዬን እየነጨው ቡና ቤቱ በር ላይ ቆምኩ። ምሽቱ አይበርድም። ቡና ቤቱ የአጥር በር አንድ ወፍራም አጭር ዘበኛ ቆመዋል። የቡና ቤቱ ዘበኛ የቡና ቤቱ ዘመድ ነው። ስለ ቡና ቤቱ ከባለቤቱ የበለጠ ልጨነቅ ይላል። ምን ትሰራለህ እዚህ አለኝ። እንዲህ አይነት ጥያቄ ምንድን ነው? ለመቆም። ቆመ ምን ትሰራለህ? መቆም ለመቆም መቆም። እዚህ የእብድ መቆሚያ አይደለም። ስጋ ትበላለህ? እንካ። ከኪሴ የቀረውን ቁራጭ ሰነዘርኩለት። በል ዞር በል። ለምን? የሰው ቡና ቤት ነው። ከገባ ገብተህ ጠጣ፣ ካልገባ ዞር በል ከዚህ። ይሄ የመንግስት መሬት እኮ ነው። ግቡን አትደገፍ እሺ። ወላቦ ምን ይነዘንዘኛል? እተውልሃለሁ። ቡና ቤቱን ትቼ የዙፋን የከሰል ሱቅ በነበረበት በኩል ጸባዬ ወደሚገባው የከተማው ማዕከል ሄድኩ። ዘበኛው በተከፈተው ሰፊ የአጥር በር ግራና ቀኝ ይመላለሳል። ጥላሞቱ እንደ ብቸኛ ብርድ መሬት ላይ ይጎተታል። ሌላ ቦታ ያለው መሰለኝ። ይሄ ከተማ ሌላ ቦታ መሰለኝ። ግን በግ በዛ አልበዛ። ዙፋን የት ነው? ያ ዙፋን አንድ ቀን ማታ አጅሬ ብሎኝ እንዳለፈ ወደ ንፋስ መውጫ ተመልሶ አልመጣም። ምክንያቱን የሚያውቅ ሰው አልነበረም። አንዳንዱ የጥርሱ ነገር አማሮት ፍንጭቱን ሊያስደፍነው አዲስ አበባ ሄደ ይላል። አንዳንዶቹ ጉና ወጥቶ እርሻ ጀምሯል ይሉታል። አንዳንዶች ከሰል ሲያወጣ ነብር በላውና ልብሱንና ዕቃውን አንዲት ሴት አግኝታ ገበያ መሃል የማን ነው ስትል ነበር አሉ። ይህን አላየውም ይላሉ። አንዳንዶቹ ልብስ ሊያጥብ ወንዝ ወርዶ እንደ ሸግዬ ድንገተኛ ጎርፍ ወሰደው ይላሉ። በከሰል እያሳበቡ ከሚስጥረኛ ወንድ መዳራት ያማራቸው የቤት እመቤቶች ወጣ ገባ በዙ ስለተባለና በሐሜትም ስለደረሰው ሸሽቶ ሄደ የሚሉ አሉ። በኑሮ ተማሮ ሰው እንዳያገኘው አድርጎ የሆነ ቦታ የራሱን ነፍስ አጥፍተዋል የሚሉም አልጠፉ። ሚስቱ አማላጅ ስለላከችበት ወደ መጣበት ወደ ራሱ አገር ወደ ጎለልታ ተመለሰ የሚሉም አሉ። ከብት ገዝቶ ለማርባት ፎገራ የሚባል ለከብት የተመቸ አገር ወርዷል የሚሉም አሉ። ኪራይ መክፈል ስላልቻለ የ3 ወር ሂሳብ ይዞ ጠፋ፣ በፖሊስ እየተፈለገ ነው የሚሉ አሉ። ፖሊሶች ደግሞ ማን የሚቀባጥረው ይላሉ። የማይድን ካንሰር ቢጤ ታሞ የጉሮሮ ምንትስ ነው አሉ ሊታከም አንድ አዋቂ ዘንድ ጎጃም ወርዷል የሚሉም አልጠፉም። ወጣቶች ለዘመቻ ሲሄዱ እኔስ ለምን ይቅርብኝ ብሎ ራሱን ሊያዘምት ሄዷል የሚሉ ቧልተኞች ሁሉ ነበሩ። የሆነች የወዲያ ከተማ የምትኖር ቂጣም ሴት ወዶ እሷ ጋር ሄደ የሚሉም ነበሩ። ዙፋን ግን አጅሬ ሲለኝ ድምፁ ውስጥ አዲስ ነገር አልሰማውም። ያው የለመድኩት የማይታይ ፈገግታ ነበር ከወደ ታች ወደ እኔ እየዳኸ የመጣው። ከዕለታት አንድ ቀን ግን እንዲህ የለመድኳትን ዜማ እያፏጨ እንደ ወጣ ሳይመለስ ቀረ። ያን ቀን እንደለመደው አጅሬ ብሎኛል። አይቼዋለሁ። የተሰወረበትን ቀን ያለ ልማዱ በጀርባው ከረጢት አዝሎ በዋሽንት ፉጨቱ ሳይታጀብ እንደ ጥላ መሰስ ብሎ ሲሄድ ሳላውቀው ታዲያ ያለ እኔ ተቀባይነት በጀሮ ልምድ እንጢቆ ለካስ የጆሮ አጋሬ ኖሮ የሚያቃጥል ብቸኝነት እየተሰማኝ የጉብታዬ አውድ ትደብተኝ ጀመር። ግን የት ይሄዳሉ ታዲያ? ያን ቀን መሰስ ብሎ ከከተማዋ ሲወጣ እንደ ልማዴ አጉተምትሜ ዝም ከማለት የጠረጠረች ደመነፍሴን አምኜ ምነው ድምፄን ዝቅ አድርጌ ዙፋንን እንደምናመሸ ዙፋን ብለው ኑሮ እላለሁ። እየገላመጡ የሚያዩኝን የሚያሳድዱኝን ሰላምታ ሲሉኝ ገና ለገና ለቤተሰቦቼ ነግረው ይሄ ልጅ ምን ነው ዱባለ በማን ወጥቶ ነው ሰው የሚገላምጠው ያስጠምዱኛል እያልኩ በፍርሃት ድዴን ከምገሸልጥ ልክ ብዙ አብሬው እንደኖርኩት ወዳጄ አብሮኝ እንደዘለለ፣ አብሮኝ በግ እንደጠበቀ፣ አብሮኝ እንደበላ፣ አብሮኝ እንደጠጣ፣ አብሮኝ ቁልቋል እንዳደነ፣ አብሮኝ አጋም እንደለቀመ፣ አብሮኝ ሾላ እንደወጣ፣ መሬት በውሃ ርሶ ዳጥ ላይ አብሮኝ እንደተንሸራተተ፣ በመስቀል ደመራ ስር የእሳት ሙቀት እንደተጋራን ሁሉ የቡሄ ጅራፍ ዷዷታ በለጋ ክንዶቻችን እንደሰራን፣ የዓመቷ ማርያም ዘኬ ደጅ ሰላም ውስጥ እንደተሻማን፣ ፓስቴ በጋራ ገዝተን ጉብታዬ ላይ አብረን ተቀምጠን እንደበላን፣ በልተን ባልጠፋ ጉምዠታ ጣቶቻችንን በየተራ እየተያየን ዘይት እንደጠባን ሁሉ ዙፋን ውል ይለኛል። ዙፋን እንደተረሳ ትንሽ መልእክት እዚያው ነበር። ወደ ጎለልታም አይደል፣ ጎጃም አዋቂ ዘንድም አይደል፣ ወደ ሸግዬም ቀዝቃዛ ጉድጓድም አይደል፣ ወይም ነብር ደም ስር ውስጥ ለብ ያለች አድርባይ ትውስታዬ ውስጥ ነበር። ላት። ሰው እንደ በግ ጅራት የለውም። ሰው እንደ በግ ጅራትና ላት የለውም። ሰው እንደ በግ ስብ የተሞላ ጅራት የለውም። የሚመሳሰል ነገር ግን አለው። ለምሳሌ ሰው አጎንብሶ የሚሄድ ቢሆን እጆቹ እንደ በግ የፊት እግር፣ እግሮቹ እንደ በግ የኋላ እግር ይቆጠሩና ቂጡ ደግሞ እንደ በጉ ላት ይሆናል። የበግ ላት የተለያየ ነው። ቀጭን፣ ሰፊ፣ ረጅም፣ አጭር፣ ወፍራም አይነቶች አሉ። የሰውም እንደዚያ ነው። ሰው እንደ በግ በአራት እግሩ ቢሄድ ከፋሲካው በግ ብልት ላቱ አልቆ ይሆን ጠፍቶ በማግኘቴ ገርሞኝ ነበር። ምን የሚያሻማ ነገር አለው አልኩ። ምናልባት ስራ ከያዝኩ የምገዛው በግ ባለ ትልቅ ላት ይሆናል እል ነበር ለራሴ። ላት ተወዶ ሳይሆን አይቀርም እህቴ ከዘመቻ ጣቢያ ተባራ ከተማዋ መጣች። ወሬውን ስሰማ በእህቴ ሁለት ወንዶች ተጣልተውባት ከተማውን ስለበጠበጡ ነው አሉ። በወሰን ሰዎች ቢጣሉ አይገርመኝም። ያ አራዳው መላጣ ጓደኛዬ ማን እንደነገረው ወይም የት እንዳያት አላውቅም ሲያወራኝ እህት አሪፍ መቀመጫ አላት አለኝ። መቀመጫ። በኋላ ስለ በጉላት ሳስብ በእህቴ መጣላታቸው አልገረመኝም። እቤት ውስጥ የእህቴን ጉራ አልቻልኩትም። ልብሶቿን በቧንቧ ነጋ ጠባ እየጨፈጨፈች በሳምንት ውስጥ ጨርቋ በፍቀት አለማለቁ ይገርመኛል። ተቀምጣ የምታወራው ወንዶች እንዴት እንደተጣሉባት እንደተሻሙባት ነበር። ደስ ይላታል። ሰዎች ቢጣሉ ምን ደስ ይላል። እኔ እሷም ብሆን እንዳይጣሉ ለሁለቱም ቂጤን እንዲነካኩ እፈቅድላቸው ነበር። ዝም ብለው እንዲነካኩኝ፣ ሌላ ወሬ እያወሩ በድብቅ እንዲነካኩኝ። እህቴ ያኔ አራት ፈላጊዎች ነበራት ማለት ነው። አበበ ስም አጥፊው፣ ሙስጦፋ አልቃሻው፣ ሁለት የዘመቻ ልጆች ተደባዳቢዎች። ታዲያ የበጉላት ቶሎ ማለቁ ይሄን ወሬ ከሰማው በኋላ አልገረመኝም። ያ አራዳው ጓደኛዬ ግን ከእህቴ ላት ይልቅ ሌላ ነገር ነበር ደስ የሚለው። ምን እንደሆነ አላውቅም። ቀጠሮ ሲያፈርስ ቆይቶ ነገ ወደ ዋና ሄደን የምነግርህ ነገር አለ አለኝ። ደስ ይላል። ከአራዳ ጋር ቁም ነገር ማውራትና ሚስጥር መካፈል ደስ ይላል። በተለይ ሰው በማያይበት ወደ ወንዝ ወርዶ ይዋኙ እየመሰሉ። የዚህ መላጣና አራዳ ጓደኛዬ ስሙ ኤልያስ ነበር። ቧንቧ፣ ልብስና የሰው ጠባይ። የቧንቧ ውሃ የገባ ጊዜ ከተማችን ዘነጠች ተባለ። ወደ ከተማው አደባባይ መግቢያ ወዲያና ወዲህ ሁለት ጉድጓዶች ተቆፍረው አዳሜ በእንስራ የሚያብረቀርቅ ውሃ ጠጣና ከተማችን ቄንጠኛ ሆነች ይባላል። ሴቶች ደግሞ ውሃቸውን ቀድተው ቤታቸው ቶሎ እንደመመለስ ወገባቸውን ይዘው እዚያው ቆመው ወሬያቸውን ሲቀጩ ይውላሉ። እንኳን ባለሚስት አልሆንኩ፣ ምን እንደሚያወሩ ግን አይገባኝም ነበር። እነዚያ የውሃ ጉድጓዶች ዙሪያ ከዕለታት አንድ ቀን እሳት አንድደው ጀበና ጥደው ቡና ሳይጠጡም አይቀር።
መጀመሪያ ሰሞንማ መዳፋቸው መሃል ቀትረው እንደ ጠላ የሚቀምሱት ነበሩ። ልጃገረዶች ደግሞ የወተት ቆርቆሮና ትናንሽ ባሊዎች ይዘው መጥተው ውሃ ሲራጩ ይውላሉ። በዚህ ላይ ከጉድጓድ ውሃው መቅጃ እስከተወሰነ ርቀት ሁልጊዜ ጭቃ ነበር። ትንሽ ከርሞ ከተማዋ በዚህ ውሃ ከዘነጠች በኋላ ባሊ ገዛች። ካልጠፋ ዕቃ ባሊ ሸሯ ገባኝ። ከዚያም እንደፈረደብኝ ግማሽ ኪሎ ሜትር ያህል ውሃ መሸከም ጀመርኩ። ለእኔ እንደ ሥራ ሳይሆን እንደ ቅጣት ስለምቆጥረው በደስታ አድርጌው አላውቅም። ባሌን እያንቀጫቀጭኩ ወጣና ውሃው አካባቢ በጸጥታ ተራዬን እጠብቃለሁ። እሪ ይባላል፣ ይጮሃል፣ ውሃ ይረጫል። ጨዋ የምትመስለው ወሰን እንኳን ከዚያ ጎረቤታቸው ተሰማ ንፍጦ ጋር ቀሚሷን ሰብስባ እየተባረረች ውሃ ትራጫለች። ከተሰማ ንፍጦ ምን አሻረካት? አፍንጫው ስር ሁልጊዜ ሁለት ነጫጭ ቋሚ ሰንበሮች አይጠፉም። የአፍንጫውን ቀዳዳ ተከትለው በስተግራው ቀዳዳ ሁልጊዜ በስተግራው ቀዳዳ ጫፉ የሚታይ አድፍጦ የሚጠብቅ ነጭ ሚጢጢ እርጥብ ዘንግ ነበር። ለምን በስተግራ? እንጃ። ምናልባት ጭንቅላቱ ሲወለድ ወደ ግራ ዘመም ያለ ይሆናል። ልፊያ ይወዳል። ውሃዬን ቀድቼ ቤት ከተመለስኩ በኋላ የሚደገም እንደሆነ ደግሜ ጉብታ ይመለሳለሁ። ከዛ እግሬን ማከክ ነው። ከባሊው የሚፈሰው ውሃ ቆሻሻ ባቶቼና እግሮቼ ላይ ይፈስና ስፍቅ ስፍቅ ስፍቅ። እግዚአብሔር ቸርነቱ አይሸሽ። ሁልጊዜ የእጄ ጣት ጥፍሮች ረጅም ነበሩ። ቧንቧ ከተማው መግባቱ አንድ ትልቅ ለውጥ አመጣ። ሕዝቡ ልብሱን ወንዝ ማጠብ አቆመ። ወሬው በየቦታው በየቤቱ በቧንቧ ስለታጠበ ልብስ ሆነ። ልብሱ ሲሸትስ ሲያምር! ሳሙና ሲይዝ ወንዙ እኮ በሳሙና ገሎናል። አንቺ ነጠላሽን ሞከርሽው? ጥለቱ የኔ እንዴት ፏ ብሎልሽ ወረቀት መስሎ ወጣ መሰለሽ። ወረቀት ንጹሕ ነው ማን አለ? የጋሼን አጥቤለት ጥቁሩን ኮት ታውቂው እንደሆነ ኑግ መስሎ ወጣልሽ። የማይረባ ሳፋ አምጥቶልሽ ከአሁኑ ተበላሸ፣ ተቀደደ። ይቅደደውና የሚቀድ ምነው ነጋዴው ከፋ። ገላሽን ታጥበሽ ሞከርሽው እንዴ? አልነገርኩሽ? ማታ ለአቶዬ ሳልነግረው ታጥቤ ተኛውልሽና ዛሬ ጠረንሽ ሁሉ ይስባል አለኝ። ማግኔት ሁሉ ሆኑ
አለሽ ወይ አንቺ?
ይታያችሁ፣ በመንገድ ሳልፍ የማንም ሰው ጠረን ስቦኝ አያውቅም። ምንድነኝና እሰው ብብት ስር እያለከለኩ የማነፈንፍ? ዛፍ? አዎ። የመንገዱ አቧራ? አዎ። ሰው ሸቶኝ አያውቅም። ምናልባት ሰው ራሱ እንደ አቧራና እንደ ዛፍ ይሆናል የሚሸተው፣ ወይ አፍንጫዬ ብላሽ ይሆናል። ከእ ጋር በበር ተገፋፍተን ስናልፍ አጠገቤ ስትቆም የሚሸተኝ ትልቅ እግር ያበቀለ ማድቤት ነበር። ውሸቴን አይደለም። ዕቃ ከማድቤት ፈልገህ አምጣ ስባል ካላገኘሁት ማድቤቱ ጠፋህ እባላለሁ። ታዲያ እግር ያለው ማድቤት ትዝ ይለኛል። ዱርዬ ነጻነት የፈለገ ማድቤት ዞር ስትልለት ጫማውን አጥልቆ ጉና ተራራ የሚጠፋ። ብቻ ሰው ሸቶኝ አያውቅም። አንድ ቀን ከተሰማ ሞንጎል ቤት ጀርባ የሚኖሩ አንዲት ሴት ባዶን ስራቸውን ጀርባቸው ላይ አንከብክበው ሲመጡ ቧንቧውን የከበበው ጭቃ ቦታ ሲደርሱ አዳለጣቸውና ከቁማቸው በቂጣቸው ዘጭ አሉ። የሰውነታቸው ብዙ ክፍል የተነቃነቀ መሰለኝ። የገረመኝ የደነቀኝ ግን ቆብ እስክትመስል የጠመጠሟት ሻሽ ከአናታቸው ላይ ተስፈንጥራ ስትወድቅ ነበር።
አይቴ
አሉ። አይቴው ለተሰበረውን ስራ ይሁን ሰውነታቸው ውስጥ ለተሰማቸው አጋጥሟቸው የማያውቅ የብልት ንቅናቄ ወይ ለሻሻቸው አወዳደቅ አልገባኝም። እኔን ያስገረመኝ ግን አናታቸው ከመሃል በምላጭ እንደተላጩት ሁሉ መላጣ መሆኑ ነበር። የአናታቸው ዙሪያ ጸጉር ነበር። ጋሜ ይመስላሉ። ሴቶች በ40ና በ50 ዓመታቸው መቼም ጋሜ የሚሰሩበት አገር አልተወለድኩም። የወለቀው ሻሽ ሳይተረተር በጭቃው ላይ እንደ ጎማ እየተንኳለለ እግሬ ስር መጥቶ ቆመ። የሴትዮዋ መላጣ ገርሞኝ ሕሊናዬ ሸሽቶኝ መሰለኝ የሻሹንም ጎማ እያየሁት ሳልይዘው በቀስታ እየተንገዳገደ ቆየና ቡላማ ቀለም ያለው የጭቃዋ ውስጥ ከንበል አለ። ብንን አልኩና ቶሎ አነሳሁት። አምጣው አምጣው ቶሎ አምጣው አሉኝ ሴትዮዋ። አይዞት እኔ ልውደቅ ደህና ኖት። ብዙ ማጽናኛዎች ይሰማል። እኔን ግን ዘለው በቁጣ አምጣው።
መላጣቸው ከመላጨት የመጣ አልነበረም። ህመም እንደሆነ ሰማው። ላሽ በልቷቸው ነው አሉ። የእውነት ግን ሴትየዋ ሻሻቸውን አድርገው ሲያዩአቸው ጸጉራቸው ረግፎ የጠፋ አይመስልም። ምክንያቱም ከሻሹ ስር ዙሪያውን የሚያምር ለስላሳ ጸጉር እንዳልተበጠረ ላውጫ ጎፈሬ በተለያየ አቅጣጫ እየተጠቀለለ ይወጣል። ሻሹ ሽፋን መሆኑ የገባኝ ያን ዕለት ነበር። ከዚህ ቀን ጀምሮ ባለሻሽ ብቻ ሳይሆን ባለባርኔጣ ሁሉ ተጠራጠርኩ። የከተማው ፖሊሶች ሁሉ ባለላሽ መሰሉኝ። ይቺ መነሻውና ደግሞ ከራሴ ጀምሮ ለብሶ የሚሄድ ሰው ፈራው። ማመን ከበደኝ። እህቴን አንድ ቀን ከወገቤ በላይ ልብሴን አውልቄ ጀርባዬ ላይ ላሽ የሚባል ህመም ወጥቶብኝ እንደሆነ እንድታይልኝ ጠየቅኳት።
አንቺ ማማ ላሽ ጀርባ ላይ ይወጣል?
እሱ እብዱ ምላሱ ላይ የሚወጣበታል አለች። እሷን መቼ አናገርኳትና
የትያ አዳስን መላጣ አይቶ እኮ ነው። ቁም ነገር መሰለህ
ተባልኩ። የሴትዮዋን ስም አላውቅም ነበር። ለምሳሌ የኔን አለባበስ፣ የምቀመጥም ቦታ፣ የምውልበትን አካባቢ የሚያይ ሰው፣ በትክክል የተነገረው ሰው፣ ፎቶ አንስቶኝ ፎቶ የተላከለት ሰው ባለጌ፣ ስድ፣ ወመኔ፣ ልክስክስ፣ ቆሻሻ፣ ሜዳ አደር፣ ዋቶ አደር፣ ዘራፊ፣ ቀማኛ፣ ዱርዬ፣ መንገድ አዳሪ፣ ጓለማውታ፣ አጋሚዶ ልመስለው እችላለሁ። ከእነዚህ ሁሉ ግን አንዱንም አይደለውም። የሀዳስን የላሽ መላጣ፣ መላጣውም የተደበቀበትን ዘዴና ሲወድቁ ሴትዮዋ ያደረጉትን የመሸፈን ሙከራ ሳይ ጠቅላላ የዚህ ከተማ ሕዝብ ላሽ እንኳን ባይኖረው ሌላ ሀፍረቱን ለመሸፈን የሚሞክር መሰለኝ። ለዚህም ትላልቅ ጋቢ፣ ረጃጅም ኮት፣ ትልልቅ ሪዝ፣ ፊታቸው ላይ አገጫቸው ላይ ጠባሳ ካለ ቦት፣ ቁርጭምጭሚታቸው ላይ ጠባሳ ካለ ወይም ቅልጥማቸው ላይ ያደርጋሉ። ታዲያ እንዲህ ሳስብ ሳስብ አንድ ቀን በከተማ እየዞርኩ የተሰጡ ልብሶችን በማየት በተለይ ሻሾችን፣ በተለይ ካልሲዎችን፣ በተለይ ውስጥ ሱሪዎችን በመተንተን የሰዎችን ጸባይ ለመገመት ወሰንኩ። የአባቴ የሻማ ጨርቅ ኮት ለምሳሌ የትም ብትሰቀል ትታያለች። ዋናው የክፍለ ሀገሩ ከተማ ከንቲባ ወይም በዥሮንድ ካለ ደግሞ የጤና ጥበቃ ሽሙ በእኛ ቤት አቅጣጫ በአጋጣሚ እያዩ የአባቴ ነጭ የሻማ ካፖርት ያጥበረብራቸውና ጓድ ጓድ፣ ያ የሚታየኝ መስታወት ካልተነሳ እስከ 2 ቀን ሺ ሰው አይኑ መታወሩ ነው። ንፋስ መውጫ የፊት መስታወት መስቀል ጀመረ እንዴ ማለታቸው አይቀርም። የሀዳስን ሻሽ አልረሳውም። ጉጉቴ ከሁሉ ጉጉቴ የወሰንንና የእናቷን ልብስ ማየት ነበር። በተለይ የወሰንን። ብዙ ጊዜ ልብስ ቅዳሜ ቅዳሜ ነበር የሚታጠበው። ሌላ ጊዜ ስራ ስለሚበዛ አይደለም። ወግ መሰለኝ ቅዳሜን የልብስ ማጠቢያ ቀን የሚያደርጉት ለመዘነጥ ይመስለኛል። አንዳንድ ሰዎች አሉ አይደል፣ አንተ የአርብ ጋዜጣ አለህ የሚሉ። ሁልጊዜ የአርብ ጋዜጣ የለም ብንላቸው ሁልጊዜም ያው ያለውን አምጣው ማለታቸው አይቀርም። አርብን የሚጠሩት ለወግ ነው። ታዲያ ጠዋት ላይ ጀምሮ ቅዳሜ በየቤቱ ግቢ ጨርቅ በየአይነቱ መንጠልጠል ይጀምራል። ሁሉ በየአቅሙ የተቻለውን ያደርጋል። የሙስጦፋ ሻይ ቤት አሳላፊ እንኳን ወጉን ሊያሳይ ሻይ ቤቱ በረንዳ ላይ የጠረጴዛ መጥረጊያ ፎጣ አጥቦ ሰቅሎ ሕዝቡን ሲያስገርመው ነበር። ፎጣው ቆሻሻና የታጠበበት ውሃ ሲንጠባጠብ ቀለሙ አሳፋሪ ግራጫ ነበር። የጉድጓድ ውሃችንን የቅመም አይነት ባናውቅ እንኳን ቀለሙ ግራጫ ግን አልነበረም። የወሰን የለሽ ግቢ ውስጥ የሚያምር ነጠላ የልብስ መስቀያቸውን ግማሽ ይዞታል። ከዚያ በኋላ ጠቅላላው ቀሚስ፣ የውስጥ ልብስና የውስጥ ሱሪ ነበር የተደረደረው። ነጠላው አመልማሎ መስሎ ነፋስ ውስጥ ይንሳፈፋል። ከሌሎች ከተሰጡ ጨርቆች ስር ውሃ በቀስታ ይንጠባጠባል። ቀሚሶቹ ሁለት ናቸው፣ የእናቷ ናቸው። ብዙ ጊዜ የሚለብሷቸው መሆኑን አውቃለሁ። የውስጥ ልብሶቹን ግን አይቻቸው አላውቅም። አንዱ ትንሽ ሌላኛው ትልቅ ነበሩ። ትንሹ የወሰን መሆን አለበት። የሚገርመው ቀለማቸው የሁለቱም ሮዝ ነው። እነዚህን የውስጥ ልብሶች መንገድ ላይ እግር አብቅለው ሲሄዱ ባያቸው ኑሮ ወሰንና እናቷ ናቸው ማለት አልችልም ነበር። ማንስ ይችላል? ታዲያ ይሄ ገመድ ላይ አንጠልጥሎ ማስጣት ገመና የሚያወጣ መሰለኝ። ውስጥ ልብሶቹ ንጹሕ ነበሩ። ከነሱ ቀጥሎ አንድ ትልቅ ግራ የሚያጋባ ሱሪ አይነት ነገር፣ ከሱ ቀጥሎ ደግሞ የጦጣ ግንባር የሚያካክሉ የውስጥ ሱሪዎች። እነዚያ ትናንሾቹ የውስጥ ሱሪዎች የወሰን እንደሆኑ ገባኝ። መጠናቸው ከኔ ቁምጣ ያንሳል።
ቀለማቸው ዝንጉርጉር የግስላ ቆዳ የመሰለ ነበር። ቆሜ ፈዝዤ እያየው ንፋስ ሲያንጨዋልላቸው ከተሰቀሉበት ሽቦ ተንሸራተው ወድቀው የሚሰበሩ መሰለኝ። ወይ እንዳሞራዎች ከሽቦ ላይ አኮብኩበው ተነስተው ወደ ጉና የሚበሩ የሚያማምሩ ልጃገረዶች እንዲህ የሚያማምሩ ሱሪዎች ከቀሚሶቻቸው ስር ያጠልቃሉ ማለት ነበር እንዴ? እዚያ ከተማ ውስጥ ልዙር እንጂ የተሰጡ ልብሶች እስኪበቃኝ ማየት አልቻልኩም። እነወሰን ቤት ያየኋቸው ጨርቆች በተለይ ትናንሾቹ ባልገባኝ ምክንያት እጅግ አዘንተኛ አደረጉኝ። ልብስ የውስጥ ልብስን ሁሉ ጨምሮ የሰው ጠባይ እንደሚሸፍኑ ማሰብ ከጀመርኩ በኋላ እየዞርኩ ሌሎችን ማየት ትርጉም አጣብኝ። ስለምን አያለው? ስለምን ሰውን በእርጥብ ጨርቁ ገምተዋለሁ? በዓይኖቼ ጥግ በየአጥሩና በየገመዱ ላይ የተለጠፉ የሚንጨዋለሉ ጨርቆች ባይም ችላ አልኳቸው። እንጢቆ ቤት የገባው አዲስ ሰው ለመሆኑ ማን ነው? ጭኑ ላይ ከነጣው ቡናማ ካኪ ሱሪው ስለ እሱ የምማረው ምንድን ነው? ካሰጣው ባለሰንበር ሸሚዝ ስለ እሱ ጉረኛነት አውቃለሁ። እኔ የምደብቀው አልነበረኝም። ምን ይደበቃል? ያልፈለጉት ባልፈለጉት አይጋረድም። ዓይን በማይስብ ጉድ ዓይን የማይስብ ጉድ ይጋረዳል።